እኛ ጋር ተምራችሁ እየደጋገፍን ቆይተን ስትወጡ ምንድነው የሚያጋጥማችሁ? ረዥም ዓመት እንግሊዝኛን በደንብ የሚያወራ ሰው ያጋጥማችኋል። ወይ ደግሞ ሞከር የሚያደርግና ግን ራሱን በቃ ላይ አድርጎ confidence በጣም ያለው ሰው ምናምን ሲያጋጥማችሁ እናንተ መሸማቀቅ ትጀምራላችሁ። አዶናይ እንደሚለው እሰይ ማለት ነው።
እሰይ።
ተሳሳታችሁ ሲባል እና ምን ይጠበስ እያላችሁ መለማመድ ነው ያለባችሁ።
እሰይ።
በአጭር ጊዜ የሚባሉ ምን ከሆነ መሰላችሁ? በደንብ እውቀቱ ኖሯችሁ፣ እውቀቱ እስከ መጨረሻው ኖሯችሁ የ confidence ችግር ብቻ ከሆነ በደንብ ይቻላል። So confidence ኣችሁ እንዲመጣ በጣም ደጋግሞ ማውራት፣ ምክሮች መስጠት ምናምን ስለሆነ ያ በደንብ ለውጥ ማምጣት ትችላላችሁ በአንድ ወር በ2 ወር ውስጥ። እንግሊዝኛን በዚህ አይነት ከቀጠላችሁ፣ በዚህ አጠናናችሁ፣ በዚህ style ከቀጠላችሁ ለመቻል በጣም ከባድ ነው የሚሆንባችሁ ለአብዛኞቻችሁ፣ ሁላችሁም አይደላችሁ። ስለዚህ በዛሬው ቪዲዮአችን እንግሊዝኛ እንዳትችሉ የሚያደርጋችሁ የአጠናን system እና አመለካከታችሁ ምን እንደሚሆንና እሱን እንዴት ማሻሻል አለባችሁ የሚለው ነገር በደንብ እናያለን። ነገር ግን ከዛ በፊት እነዚህን ቪዲዮዎችን እንመልከታቸው።
ስንት how many times this come to me and we have take punch each other together.
ላም አለኝ በሰማይ ወተቷንም አላይ በእንግሊዝኛ እንዴት ልትል ትችላለህ?
እሺ፣ I have a cow on the sky. I don't see the milk.
I don't see the milk.
Alright, so እንግሊዝኛ ለምንድን ነው የማንችለው ብላችሁ በደንብ ማሰብ መቻል አለባችሁ። እንግሊዝኛ የማንችሉባቸው ምክንያቶች አሉ። ምክንያቱም ብዙ ጊዜ ለፍታችሁ አመታት ቆይታችሁበት ግን አሁንም የማንችሉባቸው ብዙ የተለያዩ ምክንያቶች አሉ። ከዛ ውስጥ የመጀመሪያው በአማርኛ አስባችሁ ወደ እንግሊዝኛ ለመተርጎም ስትሞክሩ ነው እንግሊዝኛ የሚከብዳችሁ፣ ማውራት የሚያስቸግራችሁ። የሆነ ነገር ስትባሉ መጀመሪያ በአማርኛ ታስቡትና ከዛ ወደ እንግሊዝኛ ለመቀየር ትፈልጋላችሁ። That's something impossible፣ ደግሞ የማይቻል ስህተት የሆነ ነገር ነው። ብዙ እንድትሳሳቱም የሚያደርጋችሁ ቀጥታ መተርጎም ስታስቡ ብቻ ነው። ያ እንዴት ሆነና ለምን እንደሚሆን ስህተት እንደሚሆን ላሳያችሁ። በአማርኛ የሰዋሰው ሕግና በእንግሊዝኛ grammar rule ላይ የተለያየ በጣም difference አለ። ወይም ደግሞ sequence ኣቸው ወይ ደግሞ የአረፍተ ነገር ውስጥ ያሉ element ኦች sequence ኣቸው በጣም ይለያያል። Alright, let me give an example። ለምሳሌ በቀላሉ turn to left ካልኩኝ ምን እያልኩ ነው? ወደ ቀኝ ታጠፍ ነው አደለ? ግን እናንተ መጀመሪያ ይሄንን ለመናገር ስታስቡ ወደ ቀኝ ታጠፍ ካላችሁ ወደ የምትለዋለሽ ከዛን to ን ታመጣላችሁ፣ ቀኝ right turn። ስለዚህ ምን ይሆናል ማለት ነው? To right turn. So something like ምንም meaning የሌለው ነገር ይመጣባችኋል ማለት። ይሄ ብቻ አይደለም፣ ሌሎችም ብትሉ ለምሳሌ I like apple፣ I like apple በእንግሊዝኛ ሲሆን ምን ይሆናል? በአማርኛ ሲተረጎም ይሄ ምንድን ነው? Apple እወዳለሁ ነው። ነገር ግን መጀመሪያ አማርኛውን አስባችሁት ቢሆን okay apple እወዳለሁ ለማለት ስንፈልግ apple፣ okay apple ራሱ apple ስለሆነ መውደድ like ዛማ እኔ good, so apple like I ነው የሚል አይነት ትርጉም ነው የሚሰጣችሁ ማለት ነው። ስለዚህ ግን ምንድን ነው መሆን ያለበት? መጀመሪያ መምጣት ያለበት ምንድን ነው? በእንግሊዝኛ ላይ subject ኡ መምጣት አለበት። I like apple፣ subject ኡ፣ verb ኡ፣ ከዛን object ኡ እያለ ነው የሚቀጥለው ማለት ነው። So አማርኛ ላይ ደግሞ ይህ ተቃራኒ ነው። መጀመሪያ ላይ የምናመጣው object ኡን ነው። Object ኡን አምጥተን ከዛም verb ኡን ከዛን subject ኡን የምናመጣበት ሁኔታዎች አሉ ማለት ነው። So it depends, like እንደምትመሰርቱት አረፍተ ነገር ሁኔታ ይለያያል። ጥያቄ ላይ ሲሆን ይለያያል። ጥያቄ ላይ ሲሆን እኛ verb ኡን መጀመሪያ ላይ እናመጣለን። አማርኛ ላይ እንደዛ ላይሆን ይችላል። ስለዚህ ቀጥታ ከአማርኛ ወደ እንግሊዝኛ የምተረጉሙትን ነገር በደንብ ማቆም አለባችሁ እስከ መጨረሻው ማለት ነው። ምክንያቱም ለብዙ ስህተቶች የሚያጋልጣችሁ ይሄ የመጀመሪያው ነው። ምን አልኳችሁ? በአማርኛ አስባችሁ ወደ እንግሊዝኛ ለመተርጎም መሞከር ትልቁ ስህተታችሁ ነው ማለት ነው። Alright, so ወደ ሁለተኛው ስህተት እንመልከት። ሁለተኛው ስህተት ደግሞ እንግሊዝኛን እንደ ሌሎች ትምህርት አጥንታችሁ ወይም በደንብ አንብባችሁ እችለዋለሁ ብላችሁ ማሰባችሁ ዋነኛውና ትልቁ ስህተት ነው። Alright, so እንዴ ይቻላል ልትሉኝ ትችላላችሁ። Okay, let me give an example። Example ልስጣችሁ እስኪ። እንግሊዝኛን አንድ በዲግሪ የተመረቀ ሰው ምን ያህል ጊዜ እንዳጠናው ልንገራችሁ። KG ላይ 3 ዓመት ሊሆን ይችላል። ከዛም በኋላ ከ1 እስከ 12 ዓመት 15 ዓመት ሆነ ማለት ነው። ከዛም በኋላ ዩኒቨርሲቲ ላይ 4 ዓመት በትንሹ 19 ዓመት። 19 ዓመት ሙሉ ተምሮ ግን እንግሊዝኛን ማውራት የማይችል ሰው በጣም ብዙ ሰው አለ። በጣም ብዙ ሰው አይደለም ዲግሪ ማስተርስ ይዘው ከዛም በላይ ሆኖ በደንብ በ confidence የማያወሩ ሰዎች በጣም ብዙ አሉ። ስለዚህ እንግሊዝኛ እንደ ሌሎቹ ማንበባችሁ ትልቁ ስህተቱ እዚህ ጋር ነው የሚመጣው። So ያ ሰውዬ 19 ዓመት እንግሊዝኛን ተምሮ አለመቻሉ የእሱ እንግሊዝኛ like እሱ የእሱ ችግር ወይ ደግሞ like እሱ እንግሊዝኛ የማይገባው ሆኖ ሳይሆን ወይም ደግሞ እንግሊዝኛ ከባድ ቋንቋ ሆኖ አይደለም። ምንድነው ስህተቱ? የአጠናን system ኣችሁ ወይም ደግሞ ለእንግሊዝኛ ያላችሁ አመለካከት መሳሳቱን ነው የሚያሳየን። እሺ so ይሄ ስህተት ከሆነ እንዴት ማጥናት አለብን ወይ ደግሞ ምንድን ነው ይህን ስህተት ያደረገው የሚለው እንመልከት። ሌሎች ትምህርቶች ላይ በማንበብ ቀጥታ አንብባችሁ የምትይዟቸው፣ በውስጣችሁ የምትይዟቸው እውቀቶች ናቸው። ነገር ግን እንግሊዝኛ ላይ ስንመጣ ሁለት ነገሮች አሉ። የመጀመሪያው skill የምንለው እና knowledge የምንላቸው part ኦች አሉ። Skill እና knowledge አላቸው። Knowledge የምንልባቸው part ኦች የምንላቸው እውቀቶች like በማንበብ፣ አሁን እንደ ሌሎች ትምህርት በማንበብ በመስማት ብቻ like የምንይዛቸው knowledge የሚባሉ ነገሮች አሉ። ሌላኛው ደግሞ skill በምናዳብራቸው skill ኦች አሉ። ይህም በቀላሉ example ልስጣችሁ። መንጃ ፍቃድ ጋር እንሂድ። So መንጃ ፍቃድ ስትማሩ የምታደርጓቸው ነገሮች የመጀመሪያው ምንድን ነው? ያው ሄዳችሁ ትመዘገቡና የጽሁፍ ኮርስ አለ። Maybe አንድ ወር ሊሆን ይችላል፣ 3 ወር ሊሆን ይችላል የምትወስዱት፣ እንደየሀገሩ ሊለያይም ይችላል። ስለዚህ እሱን ትወስዳላችሁ። እዛ ላይ ግን ስትማሩ ምንድን ነው የምትማሩት? ይሄኛው ምልክት መቆም አይቻልም፣ ይሄኛው ወደዚህ መታጠፍ አይቻልም፣ ይሄኛው እዚህ ጋር ክላክስ ማድረግ አይቻልም፣ በዚህኛው ይሄኛውን ስትጫኑ መኪናው ይሄዳል፣ ይሄኛውን ስታደርጉ ይቆማል፣ አንደኛ ማርሽ የሚያገለግለው ዳገት ለመውጣት ነው፣ አምስተኛ ላይ speed ነው እያላችሁ ህጉን ነው የምትማሩት። So ይሄንን ወደ እንግሊዝኛ ስናመራው ስትማሩ ምንድን ነው? እንግሊዝኛ ቃላቶች አረፍተ ነገር ለመመስረት subject፣ verb፣ object ያስፈልጉናል። Tense ኦች የሚባሉ አሉ። Tense ኦች ሶስት ዋና tense ኦች አሉ። በውስጣቸው አራት አለ። 12 tense ኦች በአጠቃላይ አሉ። ስለ ዛሬ ማውራት ስለምንፈልግ፣ ስለ አሁን ማውራት ስንፈልግ present tense ን ስላለፈው፣ past ስለ ወደፊቱ፣ future እያልን ህጉን ትማራላችሁ ማለት ነው። Alright, excellent። So ህጉን ከተማራችሁ በኋላ፣ በደንብ ካወቃችሁ፣ ከተፈተናችሁ፣ ምን ካላችሁ በኋላ ወደ ተግባሩ ትሄዳላችሁ አይደል? መንጃ ፈቃድ ላይም ወደ ተግባሩ ደግሞ ስትሄዱ ምንድን ነው የሚደረገው? አስተማሪው ከጎናችሁ ይቀመጥና በእሱ በኩል መቆጣጠር ያለው እሱም እየተቆጣጠረ እናንተም ትሞክራላችሁ። So ምንድነው ማለት ነው? እያገዛችሁ ነው ማለት ነው። So እንግሊዝኛም ስትማሩ እኛ ጋር እንደዚህ ነው። ምን እናደርጋችኋለን? ከእኛ ጋር እንድታወሩ እናደርጋችኋለን። ስትሳሳቱ እኛ እያረምናችሁ እንድትችሉ እናደርጋችኋለን። So ከእኛ ጋር እንድትለማመዱ፣ ስህተት ሲመጣ እየነገርናችሁ እናንተም ብዙ አትፈሩ። ምክንያቱም ያው አስተማሪ ነው። መኪናው ላይም መኪናውም እየነዳችሁ ብዙ ማትፈሩት ለምንድን ነው? እኔ ባልችል እሱ ያግዘኛል ብላችሁ ታስባላችሁ። ቋንቋ ጋርም ስትመጡ ከኛ ጋር እኮ በደንብ ታወራላችሁ። ከአስተማሪዎቻችሁ ጋር በደንብ ታወራላችሁ። ምክንያቱም ብትሳሳቱ እናርማችኋለን፣ ብትሳሳቱ አንስቅባችሁ፣ ብትሳሳቱ ምንም እንደማይመጣ ታውቁታላችሁ። ስለዚህ በነፃነት በደንብ ታወራላችሁ። ችግሩ የሚመጣው መቼ መሰላችሁ? መንጃ ፈቃዳችሁን ተምራችሁ ፈተናውን አለፋችሁ፣ መንጃ ፈቃድ የያዛችሁና መንገድ ላይ ወጣችሁ። በእንግሊዝኛው ላይም ከኛ ጋር ተማራችሁ፣ ሁሉንም አለቀ፣ ሰርቲፊኬታችሁን ወሰዳችሁ፣ ወጣችሁ። So መኪና ልክ የመጀመሪያ ቀን ከተማ ውስጥ ይዛችሁ ስትገቡ የሚያጋጥማችሁ ምንድን ነው? በጣም ረዥም ዓመት የሰራ ሹፌሮች፣ በጣም ልምድ ያላቸው ሹፌሮች፣ በፍጥነት የሚነዱ ሹፌሮች፣ አንዳንዴ ደግሞ ትንሽ aggressive ነት የሚታይባቸው ሹፌሮች፣ ፒፕ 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 እያደረጉ የሚረብሿችሁ ሹፌሮች ስትገቡ ድንግጥግጥ ትላላችሁ። እንግሊዝኛው ላይ ምንድነው የሚጠበቅ የሚያጋጥማችሁ? ልክ እኛ ጋር ተምራችሁ እየደጋገፍን ቆይተን ስትወጡ ምንድነው የሚያጋጥማችሁ? ረዥም ዓመት እንግሊዝኛን በደንብ የሚያወራ ሰው ያጋጥማችኋል። ወይ ደግሞ ሞከር የሚያደርግና ግን ራሱን በቃ ላይ አድርጎ confidence በጣም ያለው ሰው ምናምን ሲያጋጥማችሁ እናንተ ምን ማለት ትፈልጋላችሁ? መሸማቀቅ ትጀምራላችሁ። ስለዚህ ምን ቋንቋውን ማውራት በቃ እየተዋችሁት ቢቀርብኝስ አይነት ነገር እየመጣ ሲመጣ ጭራሽ ትረሱታላችሁ። ነገር ግን መኪናዋ ላይ ምን ታደርጋላችሁ? በቃ የግዴታችሁ ስለሆነ በቃ ክላክስ እየተደረጋባችሁ፣ ሞተር እየጠፋባችሁ፣ እየነዳችሁ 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 ስትመጡ ምን በደንብ ትችሉትና confident ትሆናላችሁ ማለት ነው። So እንግሊዝኛውን ማድረግ ያለባችሁ በዚህ መንገድ ነው። So ልመለስላችሁ ወደ ዋናው። Skill እና knowledge አለን አደለ? እንግሊዝኛ ላይ ስንመጣ so knowledge ኡን በቃ እንዳልኳችሁ በአስተማሪም ሊሆን ይችላል፣ በራሳችሁም ሊሆን ይችላል፣ በደንብ ማዳበር ትችላላችሁ። Easy ነው። Skill ኦቹ ጋር ስንመጣ ግን ራሳችሁ በጣም ደጋግማችሁ ደጋግማችሁ practice ማድረግ የግድ ይኖርባችኋል ማለት ነው። በደንብ practice ማድረግ ይኖርባችኋል skill ኦቹ ጋር ስንመጣ ማለት ነው። So ከ skill ኦቹ ውስጥ ደግሞ አንደኛው በጣም ለየት ይላል። አንደኛው ለየት ይላል ስላችሁ የትኛው መሰላችሁ? ሁላችሁም ታውቁታላችሁ። የሚከብዳችሁ የትኛው skill ነው? Speaking። Alright, speaking ከሌሎቹ skill ደግሞ ምንድን ነው የሚለየው ነገር የሚለው ልንገራችሁ። Speaking የሚለየው ምንድን ነው? Confidence ን ይፈልጋል በቃ። ምክንያቱም speaking አሁን ለምሳሌ writing እንለማመድ ብላችሁ ብታስቡ ለብቻችሁ ነው የምትለማመዱት አይደለ? ወረቀታችሁ ላይ አድርጋችሁ ስትጽፉ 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 ጀጅ የሚያደርገኝ ሰው የለም ብላችሁ ስለምታ okay ታዩታችሁ ታስተካክላችሁ ጎበዝ ትሆናላችሁ። ብዙዎቹ ተማሪዎቼ መጻፍ በደንብ ይችላሉ፣ ማንበብ በደንብ ይችላሉ፣ መስማት በደንብ ይችላሉ። ማውራቷ ጋር ስትመጣ ነው ችግር የሚሆነው። ማውራቱ ጋር ሲመጣ ግን ንቅ የሚያደርጋቸው ነገር አለ። ያ የሆነው ለምንድን ነው? Confidence ስለሌለ ነው። So confidence ኣችሁን በደንብ ማሳደግ አለባችሁ ነው። So confidence ን እንዴት እናሳድግ? Excellent question።
So confidence ን ማሳደግ የምትችሉት አንደኛ exposure ሲኖራችሁ ነው። ስለምታወሩት ቋንቋ በቂ የሆነ እውቀትና exposure ሲኖራችሁ፣ እውቀቱም ከተምራችሁ አግኝታችሁታል እና ሁሌም አይምሯችሁ ያንን ቋንቋ በብዛት መስማት መቻል አለበት confidence እንዲመጣ። የመጀመሪያው step ይሄ ነው። ሰው confidence የማይኖረው የማያውቀው ነገር ላይ ሲገባ ነው። ወይም ደግሞ like ብዙ ጊዜ ደጋግሞ ያላረገው ነገር ላይ ሲገባ confidence አይኖረውም። So ግን እውቀቱ እስከሚመጣ confidence የለንም ብለን ቁጭ ማለት ደግሞ የለብንም። ሁለተኛው መንገድ ደግሞ አዶናይ እንደሚለው እሰይ ማለት ነው።
እሰይ።
ተሳሳታችሁ ሲባል እና ምን ይጠበስ እያላችሁ መለማመድ ነው ያለባችሁ።
እሰይ።
በቃ this is all I can say። ስለዚህ የሆነ ሰው ተሳሳታችሁ ካላችሁ ምንድን ነው? እሰይ፣ ምን ይጠበስ።
እሰይ።
So don't worry about others people judgment። ስለ ሌሎች ሰዎች judgment መጨነቅ የለባችሁ። ምንም ብታደረጉ judge መደረጋችሁ ስለማይቀር please don't worry about it። ስለዛ ነገር ምንም አትጨነቁ። በቃ ስለዛ ነገር ምንም አትጨነቁ። ምን አገባኝ በሉ። እሰይ፣ ምን ይጠበስ እያላችሁ መናገር ትችላላችሁ ማለት ነው። ተረዳችሁኝ? ስለሌላ ሰው judgment ምንም እንዳያገባችሁ። ለምሳሌ አንድ ምሳሌ ልስጣችሁ። መንገድ ላይ ወይ ደግሞ የሆነ ታክሲ ውስጥ፣ yeah፣ ብዙ ጊዜ የምሰጠው ምሳሌ ነው። ታክሲ ውስጥ እየሄዳችሁ የሆነ ሰው በእንግሊዝኛ ቢያወራችሁ በደንብ ብታወሩ ሰው ምን ይላል? የሀገሩን ቋንቋ አያወራም እንደ ይላል። አንድ ባችሉና አይ አልችልም ካላችሁ ምን ይሄ አቅቶት ነው አይሞክርም ይላል። ደግሞ ምንም ስብርብር ባለ ቋንቋ ብትሞክሩ ደግሞ ካልቻለ ዝም አይልም ይላችኋል። ስለዚህ የሚላችሁ ነገር ስለማይጠፋ የሌላን ሰውን judgment ከምንም አትቁጠሩት። በቃ like just forget about it፣ እሰይ እያላችሁ መለማመድ መቻል አለባችሁ ማለት ነው። ስለዚህ እንግሊዝኛ እንደ ሌሎች ቋንቋ አታነቡትም። Knowledge አለው፣ skill አለው። በደንብ መለማመድ አለባችሁ። ስትለማመዱ ደግሞ confidence ይፈልጋል። Confidence ኣችሁን በማወቅ፣ እውቀታችሁን በማሳደግ እና ሌሎችን ሰዎች judgment ወደኋላ በማለት ምን ማለት ትችላላችሁ? Confidence ኣችሁን ማሳደግ ትችላላችሁ ማለት ነው። ይሄኛው ሁለተኛው point ኤ ነው። ሶስተኛው point ኤ አጭር ጊዜ መቻል መፈለግ ነው። አጭር ጊዜ መቻል መፈለግ፣ የሆኑ ሰዎች ይመጡና በአንድ ወር እንትን በለኝ፣ ባይሆን ለክፍያው ምንም ችግር የለውም የሚሉ ሰዎች አሉ። ያ አይሆንም፣ ያ አይሆንም። በአጭር ጊዜ ለምሳሌ ልንገራችሁ፣ እንዴት የሚሆነውና የማይሆነውን ነገር በደንብ ልንገራችሁ። በአጭር ጊዜ የሚባሉ ምን ከሆነ መሰላችሁ? በደንብ እውቀቱ ኖሯችሁ፣ እውቀቱ እስከ መጨረሻው ኖሯችሁ የ confidence ችግር ብቻ ከሆነ possible፣ በደንብ ይቻላል። So confidence ኣችሁ እንዲመጣ በጣም ደጋግሞ ማውራት፣ ምክሮች መስጠት ምናምን ስለሆነ yeah፣ በደንብ ለውጥ ማምጣት ትችላላችሁ በአንድ ወር በ2 ወር ውስጥ። ነገር ግን እውቀቱም ሳይኖር confidence ኡም ሳይኖር ከመጀመሪያው ጀምሮ በአንዴ ቶሎ ማድረስ አይቻልም። የፈጠነ ሽሮ ነው እንጂ የሚባለው የፈጠነ እንግሊዝኛ የለም። ስለዚህ it takes time፣ ጊዜ ይወስዳል ብላችሁ ማሰብ። So ብዙ ተማሪዎችን ያየሁት እኔ እውነቱ ልንገራችሁ፣ በዚህ የቋንቋ like ማሰልጠኛ ተቋማት ውስጥ 9 ዓመት በላይ ሆኖኛል ከሰራሁ። 9 ዓመት፣ ገና 10ኛ ክፍል ምናምን ሆኜ ነው የጀመርኩት። So ከማየው ማለት ነው፣ ጂም ላይ ለምሳሌ የሆነ ጂም ቦታ ላይ ተመዝግቦ የማይቀጥለው ሰው እንደሚበዛው ሁሉ ቋንቋ ላይም እንደዚህ ነው። ሰው ይመዘገበናል፣ ሞቅ ብሎት ይመጣና ከዛን ያቆመዋል። ለምን? ምክንያቱም የሚፈልጉት በቃ በአንዴ በአንድ ወር ምናምን እንደዚህ ጉርስ አድርጋ አይሆንም። በቃ effort ይፈልጋል፣ ጥረት ይፈልጋል። Like በትንሽ ጊዜ እኮ የተለወጡ ሰዎች አሉ፣ ሙሉ ጊዜያቸውን ሰጠው። ግን ሁላችሁም እንደዚህ አይደላችሁ። ምክንያቱም አብዛኛው ተማሪ ደግሞ በዛች በትምህርት ሰዓቷ ብቻ ነው መምጣትን የሚፈልገው፣ ማስታወስ የሚፈልገው፣ ዞር ብሎ እንኳን አየውም የተማረውን ትምህርት። ስለዚህ ጊዜ ልትሰጡት ይገባል ማለት ነው። እውነቱ ልንገራችሁ፣ ሰፋ ያለ ጊዜ የሚሰጡ ሰዎች ቀድመው የመቻል ልምድ እድል አላቸው። ለምን መሰላችሁ? አይምሯችሁ በቃ ተቀብሎታል። ይሄን ያህል ጊዜ ይፈጅብኛል ብሎ ስላሰበ like process ኡ አያደክመውም። ነገር ግን ይችን ያህል ጊዜ ይፈጃል ብሎ ሲያየው የማይሆን እንደሆነ ሲያውቅ ተስፋ ይቆርጣል ብዙ ሰዎች። ስለዚህ እናንተም በቻላችሁት መጠን ሰፋ ያለ ጊዜ ሰጥታችሁት መድባችሁለት መምጣት መቻል አለባችሁ ማለት ነው። ይህ እውቀት like በአንዴ የምትይዙት አይነት ነገር አይደለም። Skill ስለሆነ ደጋግማችሁ በመለማመድ ምናምን የምታመጡት ነገሮች ስለሆኑ needs time፣ ጊዜ ይፈልጋል። የሆነ like መስዋዕትነት መክፈል ያለባችሁ ነገር አለ። ከስራ ጋር ከትምህርት ጋር ሊያስቸግር ይችላል። ነገር ግን በቃ ያን ነገር ለመቻል ለምሳሌ ሁሌም ከምትማረሩ፣ like 10 ዓመት፣ 5 ዓመት፣ 20 ዓመት በላይም ከምትማረሩ፣ እንግሊዝኛ እኮ አልቻልኩም እያላችሁ ግን በቃ 6 ወር 4 ወር በቃ dedicated ሆናችሁ ብትሰሩበት የሚቀጥሉ ጊዜያቶችን በደንብ መስራት ትችሉበታችሁ እድል ሊኖራችሁ ይገባል የሚለውን ነገር ማሳየት እፈልጋለሁ። እና ደግሞ እነዚህ አጭር ጊዜ የሚሉ ሰዎች አንደኛው ችግራቸው ነው ቀድመው አለማሰብ። ለምሳሌ interview የዛሬ 2 ወር ካለበት ኦ ዛሬ ነው መማር አይደለም። So Have to project ማድረግ አለባችሁ። የሆነ ነገር ወደፊት ምን ምን ሊያጋጥሙኝ ይችላሉ ብላችሁ ቀድማችሁ መዘጋጀት። ለምሳሌ እንግሊዝኛ ወደ ውጭ process ስትጀምሩ በቃ ታውቁታላችሁ፣ ወይ ኤምባሲ interview አላችሁ ወይ ደግሞ ፈተና አላችሁ። ከሁለት አንዱ የግድ ነው። ስለዚህ ልክ በቃ process ኡን ሲጀምሩ okay እንግሊዝኛንም ማሻሻል አለብኝ። So process ኦቹ ቀጠሯቸው 6 ወር ሊሆን ይችላል፣ አመት ሊሆንባችሁ ይችላል፣ like የሚደርሰው ማለት ነው። ግን በነዛ ጊዜ ውስጥ ፈታ ብላችሁ መማር ትችላላችሁ። ግን ብዙ ሰዎች ምንድነው process ኡን ይጀምሩና ልክ የኤምባሲ ቀጠሮ ሲነገራችሁ የዛሬ ወር ቀጠሮ አላችሁ፣ የዛሬ 2 ወር ቀጠሮ አላችሁ ሲባሉ ከችሉና በዚህ በዚህ አድርጉልኝ ይሆናል። የማይቻል ነገር ነው። እንዳልኳችሁ እውቀቱ ካላችሁ ምን ካላችሁ confidence ኡን መጨመር ብቻ ይቻላል። ነገር ግን ከዜሮ ከሆነ የምትጀምሩት it's gonna be a little bit hard። በአጭር ጊዜ ውስጥ ለውጥ ማምጣት ከባድ ይሆናል። Impossible አይደለም፣ nothing is impossible፣ ግን ከባድ ያደርገዋል። በጣም ጊዜ መውሰድ ይኖርባችኋል ማለት ነው። ስለዚህ እነዚህን ሶስት ነገሮችን በአማርኛ አስባችሁ ወደ እንግሊዝኛ መተርጎም ማቆም አለባችሁ። እንግሊዝኛን እንደ ሌሎች ትምህርቶች ማጥናት ማቆም አለባችሁ። በአጭር ጊዜ እችላለሁ ብላችሁ ማቆም መቻል አለባችሁ ማለት ነው። እነዚህን ሶስት ነገሮችን ከቀየራችሁ እንግሊዝኛ የማትችሉበት ምንም አይነት ምክንያት አይኖርም። It's gonna be easier for you። ለእናንተ በጣም ቀላል ስለሆነ የሚሆንላችሁ እነዚህ ነገሮችን check እንድታደርጓችሁ እፈልጋለሁ። ትምህርቶችን በደንብ ተከታተሉ። Like YouTube ላይ ቪዲዮዎችን እዩ። ቪዲዮዎችን ስታዩ ምንድነው ጥቅማችሁ? Like it's not only my channel፣ ግን ሌሎችም ቻናሎችን ብታዩ ምንድነው የሚጠቅማችሁ? Like ምን አይነት ትምህርቶችን መውሰድ አለባችሁ? ያላያችሁትን point ኦች አስተማሪው ሊያሳያችሁ ይችላል። ከልምድ አንጻር ሊያሳያችሁ ስለሚችል ይህንን አድርጉ። እኛ ጋር መታችሁ ኮርስ መውሰድ ከፈለጋችሁ አሁን እንዳልኳችሁ እውቀቱ ኖሯችሁ ነገር ግን like መዘጋጀት ብቻ ለ job interview ወይ ደግሞ ለኤምባሲ interview መዘጋጀት ከፈለጋችሁ የአንድ ወር የ2 ወር ኮርስ አዘጋጅተን እንጠብቃችኋለን። ነገር ግን ሙሉ ትምህርቱን ደግሞ መማር ከፈለጋችሁ የ4 ወር ኮርስ አዘጋጅተንላችኋል። የተወሰኑ ሰዎችን ነው የምንቀበለው። VIP ወይም ደግሞ ለብቻችሁ ሆናችሁ ስለሆነ የምትማሩት ስለ privacy ያችሁ ምንም አትጨነቁ። ሚስጥር ጠባቂዎች ነን። Plus ደግሞ በምቾት ከማንም ጋር ሳትሆኑ ለብቻችሁ የምትማሩበትን ሁኔታ ስለሆነ የምናመቻችላችሁ አሪፍ ነው። Online class እንደ በፊቱ አይደለም። Like online class ብዙ ሰዎች የሚያስበው ወይ ቪዲዮ ብቻ ይላክልናል ብሎ አስቦ ነው እንትን የሚለው፣ like ቪዲዮ ብቻ የተቀረጸ ቪዲዮ አይደለም የሚላክላችሁ፣ ወይም ደግሞ just video call ብቻ አይደለም። ዘመኑ በጣም ስለተቀየረ white board ላይ እንደሚጻፈው ወይ ደግሞ blackboard ላይ አስተማሪው እንደሚጽፈው አይነት ሆኖ እያያችሁ፣ አስተማሪው ሲጽፍ እያያችሁ ነው የምትማሩት። ስለዚህ በጣም ቀላል ነው የሚሆንባችሁ። ይህንን ኮርስ መውሰድ ከፈለጋችሁ በ0972159455 ላይ በቴሌግራም ወይም በዋትሳፕ contact ብታደረጉን class ኡ መጀመር ትችላላችሁ ማለት ነው። እና እንድንሰራላችሁ የምትፈልጉትን ማንኛውንም አይነት topic ኦችን comment section ላይ ጻፉልን። Don't forget to subscribe and share the channel. Thank you for watching English with Henny. I'll see you next time. Bye bye.